ሰላም ተመልካቾች፣ እንዴት ናችሁ? Agent ቸሩ ነኝ። ዛሬ የፖፖ አከፋፈትና አወራረድ እያንዳንዱ ነገር በደንብ አድርገን እናያለን ማለት ነው። እስከ መጨረሻው ድረስ ቪዲዮን አብራችሁ ይጠቅመናል ካላችሁ ቪዲዮን like አድርጉት፣ ለሌሎችም ሰዎች share አድርጉት፣ ይጠቅማቸዋል። አዎ፣ እኔ በወር YouTuber ነኝ ታውቃላችሁ። ዩቲዩብን ትቼ ፖፖ ነው አሁን ቀን በቀን ቁጭ ብዬ ፖፖ እየሰራሁ ነው ያለሁት። ለምን? ፖፖ ላይ ያለው ብር በጣም የሚሰቀጥጥ የሚዘገንን ብር ነው። ስለሆነ ቀደም ብላችሁ chance ኡን ተጠቀሙበት። መጀመሪያ ላይ chance ኡ ላይ ቁጭ ያሉ ሰዎች end ኣቸው ወይም ትልቅ ቦታ ነው። በዚህ ሰዓት 300 ሺህ ብር፣ 400 ሺህ፣ 500 ሺህ በየደረጃው የቤት እመቤት ማዳም ሆነው 100 ሺህ ብር፣ 50 ሺህ ብር የሚሰሩ ሴቶች አሉ በወር ውስጥ። So እናንተስ ምን ትጠብቃላችሁ? አሁን በቀጥታ የምንገባ ወደ ፖፖ አከፋፈት ነው የምንገባው ማለት ነው። ፖፖ አከፋፈት ስንገባ ፖፖ የምትባል application በሁለት አይነት መንገድ ማግኘት እንችላለን። አንደኛ ከ Play Store ውስጥ download ማድረግ እንችላለን ማለት ነው። ሁለተኛ ደረጃ ደግሞ invitation የሚባለው ለምሳሌ እኔ ለአንድ ሰው invitation ስልክለት፣ link ኡ ልኬለት link ኡን ነክቶ download ሲያደርገው ፖፖ application ኑ $14 ለማን ይሰጣል? ለኔ ይከፍለኛል፣ ለኔ ይሰጠኛል። So that እናንተ download ስታደርጉ Play Store ላይ ገብታችሁ ከምታወርዱ ይልቅ የነገራችሁ ሰው ወይም ነገር የነገርኳችሁ አይደለ፣ application ኑ ከኔ ወስዳችሁ download ስታደርጉት እኔ $14 አገኛለሁ። ነገም እናንተ ለሌላ ሰው ልካችሁ ያ ሰው download ሲያደርገው $14 ይከፍለዋል ማለት ነው። ለምሳሌ ማታ የላኩላት ሴት አለች፣ እዚች ጋር ላሳያችሁ። አሁን ለምሳሌ እዚች ጋር ይዋት። አሁን ይሄ link ኡ ልኬላት ነው download ያደረገችው ማለት ነው። Link ኡ ልኬ download ስታደርገው እንደዚህ ብሎ ይመጣል። ከዛ እዚች ከቺ download ምልክት ምትላለች። እቺ download ከታች በደንብ ታያችኋለች። እቺ download ምትላትን ስትነኳት ምን ትሆናለች መስላችሁ? በቀጥታ download ትሆናለች። እኔ download ስለሆንኩኝ actually Play Store ላይ አይወስደኝም። ቀጥታ ክፈት ይላል። በምን ልክፈትልህ ይለኛል። አያችሁ፣ እዚች ጋር በሶስት ነገር መክፈት ትችላላችሁ። አንደኛ በፌስቡክ account ኣችን መክፈት እንችላለን። ሁለተኛ በጉግል account ኣችን። በጉግል account ማለት ምንድነው? Email address ማለት ነው። በ email address ኣችን መክፈት እንችላለን ማለት ነው። ሶስተኛ ደረጃ ደግሞ እዚች ጋር እቺን ምልክት ወደታች እቺን ቀሷን ስናወርዳት በስልካችሁ ይለናል። እዚች ጋር አያችሁ፣ በስልክ መሃል ላይ ያለችው ማለት ነው። እቺ በስልካችሁ ይለናል። ስለዚህ በስልካችሁ የሚለውን ቦታ መክፈት ከፈለግን በስልካችን እንከፍታለን። በኢሜል ከፈለግን በኢሜል እንከፍታለን። እኔ ግን ለዛሬ የምመክራችሁ በኢሜል ነው ማሳያችሁ። በስልክም በኢሜልም ተመሳሳይ ነው። ምክንያቱም ስልክ ወደፊት ማስገባት ስለሚጠበቅ ማለት ነው። በተለይ ደግሞ ከሀገር ውጭ ያላችሁ ሰዎችም ለዚህ purpose ይጠቅማችኋል። ዱባይ ወይም ከሀገር ውጭ ሆናችሁ ከፍታችሁ ኢትዮጵያ ውስጥ መጠቀም ትችላላችሁ። AdSense መቀየር የሚባል ነገር የለም። እንደ ዩቲዩብ ፖስታ መጠበቅ ያለ ነገር የለም። ዛሬ የሰራችሁ ዛሬ ማውጣት ትችላላችሁ። የምታወጡት በኢትዮጵያ ንግድ ባንክ ነው። የምታወጡት በቴሌብር ነው። የምታወጡት በባይናንስ ነው። ባይናንስ account እንደው የሆነ process ሊወስዳችሁ ይችላል። ስለሆነ በእነዚህ ነገሮች ሁሉ መጠቀም እንችላለን ማለት ነው። ስለሆነ አሁን ወደ አከፋፈቱ ስንገባ ለዛሬ በምን ንክፈት? በ login accept እለዋለሁ። በጉግል account ልከፍት ነው፣ በኢሜል ልከፍት ነው ማለት ነው። በኢሜል ስከፍት አሁን እዚህ ጋር እኔ ጋር ብዙ email address ኦች አሉኝ። ከነዚህ ውስጥ ለምሳሌ እሺ በዚህኛው ልክፈት ማለት ነው። ኔትወርኩ ነው login እስኪል ድረስ ማለት ነው። አዎ፣ የኢትዮጵያ ኔትወርክ እንደምታውቁ ነው። ቢሆንም በባህሪው ሎጎም እንደዚህ አይነት ነገር አለ። ልክ እንደዚህ ስንገባ ጊዜ ከፊት ለፊት ምን ይመጣልናል መሰላችሁ? ይሄ ይመጣል። እዚች ጋር የመጀመሪያው ፎቶአችን የምናስገባበት ነው። እዚች ጋር ይሄ ስማችን ነው። ይሄ የተወለድንበት ቀን ነው። እዚህ ጋር ደግሞ ጾታችን ነው። እዚህ ጋር ደግሞ submit ምንልበት ነው። ለምሳሌ የመጀመሪያ ደረጃ ስሙ እዚች ጋር ሄለን አልኩትኝ። የተወለደችበት ቀን ደግሞ ዝም ብለን guess እናደርግ። ከዛ እዚህ ጋር ደግሞ country የሚል ነገር አለ። Country ማለት አገር፣ ያለንበት ሀገር ማለት ነው። ገባችሁ? ያላችሁበት ሀገር የትም ሆናችሁ ኢትዮጵያ ብላችሁ ብትሞሉት perfect ነው። ምክንያቱም ቀጣይም ወደ ኢትዮጵያ ስትመጡ country ለመቀየር ትቸገራላችሁ። እዚህ ጋር መጣና ኢትዮጵያ ሀገሬ የት ሄድሽ? ኢትዮጵያ የምትለዋን ይኸው ኢትዮጵያ የምትለዋን መረጠን። ከዛ ኢትዮጵያ የምትለው ከመጣን በኋላ አሁን ጾታ ነው የምንመርጠው። እዚህ ጋር ጾታ ለ male ና ለ female by the way application ሴቶችን በጣም ይንከባከባል። ሴቶችን በጣም ልነግራችሁ ከምችል በላይ ነው ሴቶችን የሚንከባከባቸው። ለምን? ሴቶችን አንደኛ ቤት ውስጥ ይሆናሉ፣ እዚህ application ላይ በደንብ አድምተው ይሰራሉ ይላል ብሎ ያስባል። ሁለተኛ ደረጃ gift ያመጣሉ ብሎ በቃ ለማስታወቂያም ለምን የሚሆናሉ ብሎ focus ስለሚያደርግ ነው። እኛ ወንዶች በብዛት የምንሰራው live ላይ ቁጭ ብለን እነዛ ነገሮችን coin ኦች በመሰብሰብ ምናምን አለ። ሴት ልጅ አሁን party coin መሰብሰብ ምናምን የሚባሉ ነገሮች አሉ። ለሴቶች ያለ chance ለወንዶች የሌለ chance አለ። ግን የወንዶች ትልቁ chance ኣችን ምንድነው? Agent መሆን። ልክ እንደኔ agent Agent በመሆን ሰዓት agent የምንሆንበት የሆነ process ኦች አሉ። Agent ከሆነ በኋላ በስራችን ወንድም ሴትም እያስገባን እነዛ ሰዎች በሚሰሩት ኮሚሽን፣ እነሱ እኛ ባስገባናቸው ሰዎች በሚሰሩት እኛ ኮሚሽን እናገኛለን ማለት ነው። ስለሆነ ተመልካቾቻችን አሁን እዚህ ጋር ስንመጣ ይሄን አድርጌያለሁ። ጾታ እዚህ ጋር ጾታ ግለጽ ይለኛል። እሺ ጾታ female ልበለው። ከዛ አሁን ጨርሻለሁ። እዚህ ጋር PP ፎቶ ይለኛል። ለምሳሌ እዚህ ጋር በቃ profile picture agent ቸሩ ወይም የሆነ የራሳ የምትመርጠውን እዚህ ጋር እንመርጥለታለን ማለት ነው። Profile ኣችን እንመርጥለታለን። ከዛ ከታች መተን right እንለዋለን ማለት ነው። ስለሆነ አሁን ያው profile መጣ፣ ስሜ መጣ፣ የተወለድኩበት ቀን መጣ፣ እዚህ ጋር country ኢትዮጵያ መጣ፣ እዚህ ጋር ጾታዊ ወንድ ከሆነ ወንድ፣ ሴት ከሆነ ሴት፣ ከዛ submit እንለዋለን። በምንም አይነት ታምር ሴት ሆናችሁ በወንድ እንዳትከፍቱ፣ ወንድ ሆናችሁ በሴት እንዳትከፍቱ። ምክንያቱም live ስትገቡ አሻራችሁ ይዛችኋል። Live በምትገቡበት ሰዓት በቃ በሆነ ሰዓት ይዛችሁና ያወጣችኋል። ስለሆነ መጨረሻ ምን እንለዋለን? Submit እንለዋለን። እዚች ጋር submit በምንለው ሰዓት ምን ያደርጋል? አሁን ቀጥታ ምን አደረግን ማለት ነው? ፖፖን ከፈትን ማለት ነው። ልክ ፖፖ ላይ ስንገባ አሁን እዚህ ጋር እንደምታያቸው የፖፖ ላይ ቁጭ ያሉ ሰዎች አሉ። እያያችኋቸው አይደል? ፖፖ ምን ላይ ናቸው? አሁን እነዚህ ላይ ይሄ ልጅ ፖፖ እየሰራ ነው፣ ይሄ ፖፖ እየሰራ ነው። እዚህ ይሄ የውጭ ሀገር አለ፣ የሀገር ውስጥ አለ። ከላይ ጀምሮ አሳያቸዋለሁ። ይሄ አበሻ ነው፣ ይሄ አበሻ ነው። ይሄ እንደዚህ ጋር የምታያቸው ሰዎች ሁሉ ምን ላይ ናቸው? ፖፖ ላይ ባናው በዚህ ሰዓት ብር እየሰበሰቡ ነው ማለት ነው። ይታያችኋል አይደል? ይሄ ሁሉ ሰው ምንድነው ፖፖ ላይ ፖፖ ብር ማይከፍል ቢሆን፣ የሚገርም ብር ባይኖረው ቢኖር ይሄ ሁሉ ሰው እዚህ ጋር ቁጭ ብሎ ፖፖ ላይ እየሰራ አይገኝም። አሁን እነዚህ የምታያቸው አብዛኛዎቹ ኢትዮጵያዊ ናቸው። ምክንያቱም እኔ የከፈትኩት በኢትዮጵያ ስለሆንኩ ኢትዮጵያ ብዬ ስከፍት የሚያመጣ የምን country ነው? የኢትዮጵያ ነው። ይታያችኋል። ይህ ሁሉ ሰው ስለሆነ እነዚህ ሰዎች ምን እያደረጉ ያሉ ሰዎች ናቸው? ፖፖ ላይ ቁጭ ብለው ተመልካቹ እዚህ ጋር live ያለውም ሰው ምን እየሰሩ ነው? ብር እየሰሩ ነው፣ ዶላር እየሰሩ ነው ማለት ነው። ስለሆነ ተመልካቾቻችን የፖፖ አከፋፈት በዚህ ልክ ይመስላል። አሁን ምን አደረግን? ፖፖ የሚባል application create አደረግን፣ ከፈትን ማለት ነው። ከዚህ በኋላ ደግሞ ብዙ ነገሮች አሉ። እዚች ጋር የምታያቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነገሮች አሉ። እናንተ ሁሉም ነገር manage የምታደርጉት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነገሮች ናቸው። ለምሳሌ እዚች ጋር ከላይ ብትጀምሩ ይሄ መጀመሪያ ላይ ያለችው እቺ ነገር follower ኦች ናቸው። Follow ያደረጋችኋቸው ሰዎች ካሉ እነሱ ይመጣል follow። እዚህ ጋር ደግሞ explorer ማለት በቃ guest ራሱ ያስቀመጣቸው እንደማለት እንደዚህ ነው ይመጣላቸዋል። ከዛ በኋላ እንደዚህ ጋር ብትመጡ new ሌላ እዚህ ጋር ደግሞ PK የሚጫወቱ ያው እዛ ውስጥ የተለያየ PK ዎች አሉ፣ game የሚጫወቱ ማለት ነው። Live ላይ እንደ ቲክቶክ game የሚጫወቱ ሰዎች ናቸው እንደዚህ ማለት ነው። ገባችሁ? እና እነዚህ ነገሮች እዚች ጋር ናቸው። አሁን እነዚህ ለኛ ምንም አያደርጉንም። Explorer ላይ ስንገባ አበሻዎችን፣ ኢትዮጵያዎችን በዚህ ልክ እኔንም እዚህ ጋር ተደርድረን ታገኙናላችሁ ማለት ነው። ስለሆነ ተመልካቾች አሁን ፖፖ ከፈትን። ፖፖ ከከፈትን በኋላ ፖፖ ላይ እንዴት ነው ገንዘብ እንሰራው የሚለው ነገር ላይ በሁለተኛ part እሰራላችኋለሁ። ግን ከዚያ በፊት ግን አንድ ነገር ልንገራችሁ። እዚች ጋር ብዙ ጊዜ ልክ እዚህ ጋር እንደገባችሁ ልክ አንድ ሰው እዚህ ጋር ስትገቡ ምን ይላችኋል መሰለህ? አዲስ የሆናችሁ ፖፖ እንደገና ከፍታችሁ የመጣችሁ ልጆች ካላችሁ ይላችኋል። ሰማችሁ? ይሄን በደንብ ያዙልኝ። አዲስ የሆናችሁ አንድ ቁጥር ጻፉ ወይም ሁለት ቁጥር ጻፉ ይሏችኋል። ካልኳችሁ በኋላ ምን ይሏችሁ መሰለህ? Back በሉ፣ ስልካችሁ ላይ የታች የመጀመሪያ home ላይ ግቡ ይላችኋል። Home button ማለት ይሄ ነው። የእናንተ profile home ኣችሁ ላይ ግቡ ይላችኋል። አያችሁ? Home ኣችሁ ላይ ግቡ ስላችሁ አሁን እዚህ ጋር home ላይ ስትገባ ምን መጣ? የከፈትኩት ቅድም እዚህ ጋር ስሙን መቀየር እችላለሁ፣ እቀይረዋለሁ። የመጀመሪያ ጊዜ by the way የኢሜል ስም የሚመዘገብበት access አለ። እዚች ጋር እንዴት መቀየር እንደምችል አሳያችኋለሁ። አሁን እንደዚህ አድርጋችሁ edit ብለን ይሄን እንቀይረዋለን። ስሙ መቀየር እንችላለን። ይሄ የጾታ ምልክት ነው። ይሄ የሀገር ምልክት ነው። ይሄው እቺን ነክተን ማለት ነው። እቺን ነክተን ይሄ PP መቀየር እንችላለን። PP ከፈለግን ስማችን nickname ደግሞ እዚች ጋር መቀየር እንችላለን። አንድ ጊዜ በሳምንት አንድ ጊዜ በመጀመሪያዎች ስንሆን በሳምንት ውስጥ ወደ ሁለት ጊዜ ብቻ መቀየር የሚቻለው፣ ከዛ በላይ አይቻልም። ስለሆነ ወደ ዋናው ነጥብ ስገባላችሁ እዚች ጋር home ስትገቡ ምን መጣችሁ? በቃ የእናንተ life ወይም የምታደርጓቸው ነገሮች፣ ገንዘብ የምትሰበስቡባቸው መንገዶች፣ እያንዳንዱ ነገሮች ያለው እዚች ጋር ነው። ስለሆነ እነሱ የሚሏቸው ነገሮች ልንገሩ። እቺን ነገር ንኳት ካልዋችሁ በኋላ my agent የሚል ነገር ፈልጉ ይላችኋል። እዚህ ጋር በደንብ ያዙልኝ። My agent ማለት እዚች ጋር ነው። አያችኋት? ከዛ በኋላ my agent የምትለዋ ንኳት ይሏችኋል። ትነኩታላችሁ። ለምሳሌ my agent ነካሁት ማለት ነው። So my agent ከነካሁት በኋላ ምንድን ነው የሚለው? ይኸው please enter agent ID ይላል። Agent ID ማለት የኔ agent ID ነው። ለምሳሌ የኔ የቸሩ agent ID ስንት መሰላችሁ? 46 80 46 23 የኔ agent ID ነው። Agent ID ማለት እያንዳንዱ ሰው create በሚያደርግበት ሰዓት ምን አለው?
Agent ID ያለው ማለት ነው። ይሄ agent ID 4680 ስለሆነ እዚች ጋር ስመጣው ለምሳሌ የዚህ የበጸሎት agent ID አላት። ማን ስንት ቁጥር? 47 18 53 25 የበጸሎት agent ID ዋ ነው። ያው እያንዳንዱ ሰው መገበያ number code ይሰጠዋል። እንደ crypto coin የትኛው አይነት platform ኦች ላይ እንደዚህ አይነት agent ID ዎች አለ። ስለሆነ ምክንያቱም ቢትኮይኖችን የምናንቀሳቀስበት ነገሮች ስለሆኑ ማለት ነው። ስለሆነ አሁን እዚህ ጋር ይመጡና ምን ይሏችኋል? Agent, my agent የሚለውን ንኩት ይሏችኋል። በደንብ ያዙልኝ። ከዛ እስኪ my agent የሚለውን እንንካው። ያው my agent የሚለውን ነካሁት። ከዛ እዚች ጋር ስንመጣ my agent የሚለው ላይ please enter agent ID ይላል። Agent ID ን አስገባ ይላል። Agent ID ሳስገባ ለዛ ሰው ማን እኔ ምን ሆናለሁ ማለት ነው። እዚህ ጋር ያለው ልጅ እኔ agent ሆናለሁ ነው የሚለው። ለእያንዳንዱ ሰው ከስሩ አንዳንድ agent ያስፈልገዋል። ገባችሁ አይደለ? እኔ ለምሳሌ agent ያስፈልግ ለእኔ ከላይ አንድ agent አለብኝ። የእኔ ከላይ ማለት ነው አንድ agent፣ የእሱ ደግሞ አንድ agent አለበት፣ ከሱ ደግሞ አንድ agent አለበት። እያንዳንዱ ሰው ከላይ ከላዩ አንዳንድ agent አለበት። ያ agent ማለት ትልቁ ትርጉሙ ምን እንደሆነ ታውቃለህ? አንደኛ እነሱ ልጆች በሚሰሩት ሁሉ ኮሚሽኑን ያገኛል። ሁለተኛ ደረጃ ደግሞ እሱ አሁን መረቡን የዘረጋ ለዛ ልጅ እያሰነጠለ እያስተማረ ምን ያለ ሊያስተምረው ነው። እነዚህ ልጆች ግን agent ID ውስጥ ግባ ሲሉት ለምሳሌ አሁን እዚህ ጋር agent ID ውን እኔ ላስገባ፣ የኔ agent ID ይሄኛው ነው፣ paste ብዬዋለሁኝ። ከዛ መጣልኝ፣ ምን ይላል? ቸሩ agent ዋና ብሎ መጣ አይደለ? ከዛ እኔ እዚች ጋር መጥቼ confirm የሚለውን ስነካው ምን ሆንኩ ማለት ነው? ይኸው "Dear Best Love, congratulation, I'm glad you have joined my agency።" በቃ እዚች ጋር ቸሩ agent ላይ ገብተሃል ማለት ነው። አሁን ይሄ ልጅ ምን ሆነ ማለት ነው? እኔ ቁጥጥር ስር ገባ ማለት ነው። ይሄ ልጅ በሚሰራበት ሰዓት ኮሚሽን ሁሉ ማን አገኛለሁ? ከኔ ኮሚሽን እኔ ኮሚሽን አገኛለሁ ማለት ነው። የትም የትም ይሁን ፖፖ ሲከፍት አንድ ሰው ጋር agent ይገባል። ግን ትልቁ ነገሩ እንገራችሁ፣ agent ላይ ገብታችሁ agent ኤ ማን ነው? Agent ኤ ምን አይነት ሰው ነው? Agent ኤ ምን ያክል ያሰራኛል? ይሄ ሰው ምን አይነት ጎበዝ ነው? ምን ያክል ከራሱ አልፎ ለኔ እንኳን አዲስ አሁን ስትሆኑ ከስር customer ያስፈልጋችኋል። ለኔ ራሱ customer ምን ያክል ያመጣልኛል? እሱ ምን ያክል live ላይ ቁጭ ብሎ ይሄን ነገር ይሰራል? ገባችሁ? እነዚህ ነገሮች ሁሉ ማወቅ አለባችሁ። Still እንኳን coin support ያደርጋል agent ማለት። አሁን ለምሳሌ የኔ agent በጣም ምርጥ agent ነው። በጣም ነው hope የሚያደርገኝ፣ በጣም ነው የሚደግፈኝ፣ በጣም እንድበረታታ ነው የሚያደርገኝ ምናምን። ምክንያቱም ያ የሚያደርግበት ምክንያት አንድ ነገር አለ። እኔም ደግሞ በጣም ጎበዝ ሆኜ ጠንክሬ እየሰራው ስላየኝ ነው። I hope በትንሽ ቀን ውስጥ እኔ ካሁን ከሱ እበልጣለሁ። ከኔ በታች ያለ ልጅ ከኔ መብለጥ ይችላል። ከኔ ሲበልጥ ኮሚሽን የሚባል ነገር ይቋረጣል። ገባችሁ? ስለሆነ የግድ አንድ agent ያስፈልጋል። ግን agent ስትመርጡት agent ኡ ያስተምረኛል፣ agent ኡ ምን ያክል ያውቃል። ለምሳሌ እኮ አሁን እቺ ልጅ ማለት ነው፣ ለምሳሌ አሁን በጸሎት ምን መሆን ትችላለች? Host ማዝጋት ትችላለች። አሁን እዚህ ውስጥ እኔ host ውስጥ ነው የገባችው፣ እኔ host ውስጥ ነው ያለችው፣ በእኔ ስር ነው ያለችው፣ በቸሩ ስር ነው ያለችው አይደለ? በቸሩ ስር ሆና እኔ ምን አደርጋታለሁ? እቆጣጠራታለሁ። Agent ራሱ እሷ agent ነው የምሾማት ማለት እኔ ነኝ agent ነው የምሾማት። ስለሆነ እዛ ቦታ ያስገባትና agent ም አይሾምም፣ በቃ ይዞ ኋላ ታስረሃል፣ ምንም አታደርግም ማለት ነው። ስለሆነ agent ስትገቡ፣ agent ስትይዙ agent ኤ ማን ላደርግ፣ ምን አይነት ሰው ላደርግ፣ በደንብ ያስተምራኛል፣ በደንብ ያሰራኛል፣ ስለዚህ ነገር በደንብ knowledge አለው፣ እኔ ደግሞ በተወሰነ ቀን ውስጥ agent ያደርገኛል ብላችሁ ማመን መቻል አለባችሁ። እኔ agent ሲያደርገኝ ምንም ነገር አልጠይቀኝም። ብቃቴን አየ፣ በደንብ አየ ምናምን አየር ላይ ነው agent ያደረገኝ። ስለሆነ እናንተም ጎበዝ ከሆናችሁ፣ active ከሆናችሁ፣ አሁን ለምሳሌ እኔ ስር የምትገቡ ልጆች agent አደርጋችኋለሁ። ምክንያቱም አሁን እዚች ጋር agent number ቁጥሬን አሳይቻችኋለሁ። የአሁኑ የኔ agent ቁጥር ነው። ስትፈልጉ እዛ ጋር host ኣችሁ ላይ my agent የሚለው ጋር ብትሞሉት እኔ ጋር host ይደርሰኛል። እገሌ የሚባል ሰው join አድርጎ ይለኛል። በደንብ አድርጌ ቴሌግራም ላይ አለ፣ ዩቲዩብ ላይ አለ። በደንብ አድርጌ ቅጥቅጥ አድርጌ አስተምራችኋለሁ። ተጨማሪ ደግሞ live ላይ ቁጭ ያስተምራችኋለሁ። ተጨማሪ ደግሞ customer ኦችን አመጣላችኋለሁ። ከስራችሁ እናንተ በደንብ ብቁ ስትሆኑ ከስራችሁ ደግሞ ልታስተምሯቸው የምችሏቸውን customer ኦችን make አደርግላችኋለሁ ማለት ነው። ስለሆነ agent ስትመርጡ agent ኤ ምን አይነት agent ላድርግ፣ በምን አይነት ሁኔታ ላድርግ የሚለው ነገርን በደንብ focus ማድረግ አለባችሁ ማለት ነው። አሁን ደግሞ አንድ ትልቁና ትልቁ ነጥብ በዚሁ ልጨምርላችሁ። ሌላውን ትምህርቱ coin እንዴት ይሰበሰባል፣ የ coin አይሰባሰብ የሚለው ነገ ወይም በ part two ትምህርታችን እናየዋለን። ግን እዚች ጋር አንድ ደግሞ ወሳኝ ነገር አለች። እዚህ ጋር home ላይ ስንገባ authentication የምትባል ነገር አለች። እንንካት። እቺን authentication ስነካት back ላድርግላችሁ በደንብ ላሳያችሁ። እዚች ጋር home ላይ እዚች ጋር ላይ ነው ከስራ ያያችኋት እቺ ማለት ነው። እቺ ላይ ነው የምንነካው። እቺ መጀመሪያ እቺ ስነካ home ስለምንመጣ መጀመሪያ home ላይ page ኣችን ላይ ነበር፣ የራሳችን page ላይ ነበር ማለት ነው። So የራሳችን page ላይ ስንገባ authentication የምትባል ነገር አለች፣ እቺን ማለት ነው። ስለሆነ እቺን ነገር ደግሞ ስነካት ምን ትሆናለች መሰላችሁ? የፊታችን አሻራ ወይም ፊታችን authentication certify የምናደርግበት ቦታ ነው ማለት ነው። እና ደግሞ ፎቶአችን የምንሰጥበት ቦታ ነው። እቺን go ብለን ስንነካት ጊዜ በዚህ ልክ ትመጣለች። እዚች ጋር አይናችን ምናምን brightness ኡ 18 ዓመት የሚሉ ነገሮች አሉ። ከዛ በዚህ በክብ የተከበበባት አያችኋት አይደል? እሷን እንነካታለን። እሷን ስንነካት እዚህ ጋር PP ይመጣልናል። ከዛ እዚህ ጋር ለምሳሌ ይሄን PP ልምረጥና እሺ፣ ይሄ የሜሪ ነው። Actually የሜሪ የራሷ የፖፖ ሜሪ agent የሜሪ ሟላት የኔም ስላለኝ ይሄ የኔ ፎቶ ለምሳሌ እንደ ድጋሚ መረጥኩት ልበል። ከዛ ፎቶዬን መረጥኩት። ከዛ certification ስለው ጊዜ እዩት የሚለኝ ነገር ስሙት። ከዛ በኋላ አሁን እዚች ጋር ይሄ ነው ትልቁ ነገር። ምን ይላችሁ ማለት አሁን የፊታችሁን አሻራ ስጡ ነው እያለ ያለው አያችሁ። አሁን እዚች ጋር አሻራ ነው። እኔ አሁን አሻራ ባስገባ ምን ሊለኝ እንደሚችል እዩ። ከዚህ በፊት አንተ አሻራ ይሄ አሻራ ተከፍቶበታል ብሎ ይመጣልኛል። 101% ሆኜ የምነግራችሁ ነገር ማለት ነው። ለምሳሌ እሺ ባይፈቅድም check አድርጌ ላሳያችሁ። እዩ እዩ፣ ፊታችን እንደዚህ አድርጉ ይላል። እዚች ጋር ምልክቷን እዩት እዩት። 11 ሰከንድ አለ። ፊትህ ቀና መለስ እንደዚህ ያደረገ የፊታችን አሻራ እንሰጠዋለን። ለምሳሌ አሻራ ልስጠው በስነ ስርዓት። ጥርሳችን ክፈቱ ይለናል፣ ያዘናል ማለት ነው። ይህ ከዛ ምን እንደሚል ይህ ቃሉ "You already have existing authentication account, nickname is ቸሩ agent ዋና ቸሩ agent በሚባል በ4680 46 23 በሆነ በዚህ ስልክ ቁጥር ይሄ account ይኸው X አድርጎብኛል። ምን ብሏል? ተመዝግቧል። በቃ አንዴ ከተመዘገቡ ተመዝግቧል። ስለሆነ ይሄ ስለተመዘገበ አትችልም ነው እያለኝ ያለ። If your authentication has been unsuccessful, please contact customer service. Accept አልተደረክም እያለኝ ያለ። ለምን እኔ አሻራይ ከዚህ በፊት በምን ሰጥቻለሁ? ቸሩ agent በሚል በዚህ ID ቁጥር ሰጥቻለሁ። ስለሆነ ምንድነው አይቀበለኝም። ለእናንተ ሲሆን ምን ይላችኋል መሰላችሁ? ስለሆነ confirm በስነ ስርዓት ፊታችሁ ስትሰጡት እንደዚህ ጥርስ ከፈት ይላል። ከታች አሻንጉሊቷ ቅድም እንዳሱ ታሳያቻለች። እንደዚህ እንደዚህ ያል አሻራችን በሙሉ እንሰጠዋለን። ከዛ save ይላል፣ ያርምላችኋል። ስለሆነ ድጋሚ chance የለው። በስነ ስርዓት ስትከፍቱ ክፈቱ ምላችሁ ለዚህ ነው። ለዛሬ እነዚህ ነገሮችን ካየ ነገ ደግሞ በቀጣይ ቪዲዮአችን እንዴት አድርገን ነው coin የምንሰበስበው። አሁን ዛሬ አከፋፈቱንና በደንብ ልትጠነቀቁባቸው የሚገቡ ሁለት ትልቅ issue ዎች፣ ሶስት issue ዎች ነግራችኋለሁ። አንደኛ ደረጃ የምትከፍቱበት account፣ እድሜያችሁ፣ everything ጥንቅቅ ያለ መሆን አለበት። ሁለተኛ ደረጃ ደግሞ የፊት አሻራ ምናምን ነገር ስትሰጡ እዚህ ጋር በስነ ስርዓት ሁለተኛ እድል የለው፣ በስነ ስርዓት መስጠት አለባችሁ። በስነ ስርዓት በከፈታችሁት account መሆን አለበት። ዋናና ዋና ነገር ግን agent አያያዝ፣ agent መሰረታዊ ነገር ነው። እኔ አንድ ጓደኛ የ agent ኡ የውጭ ሀገር ሰው መጀመሪያ እንደከፈተ ሳያውቅ አደረገ። ሰው ያወራው ምን አይለው ምን አይለው ተው ምን ያደርግ ሪሙቭ ብሎ አመለከተ። ሲያመለክት አንድ ወር ጠብቅ ይላል። ገና ከአንድ ወር በቃ የ company የ rule ነው። ምክንያቱም አንድ ሰውን አስተምሮ ምን ብሎ ልውጣ ቢል አይፈቅድለትም። እኔም ጋር ብትገባ አልፈቅድልም፣ አትወጣም። ምክንያቱም እኔ የአስተምሬ ቀጥቅጬ ምን ብዬ አንዳንድ ልጆች ደግሞ ነገ ላይሰሩበትም፣ አያችሁ፣ እዚህ ውስጥ ላይሰሩበትም ላይኖሩበትም ዝም ብሎ የሆነ ቀን ይገቡና አዳዲስ የሆናችሁ ግቡ ስትባሉ አዲስ ስለሆናችሁ ምን ላላችሁ ዘላችሁ agent ላይ ትገቡና ቁጥር ትጽፋላችሁ፣ ትገባላችሁ። Agent ለመያዝ መጀመሪያ ያስተምረኛል፣ ቸሩ ጎበዝ ነው፣ በደንብ ያስረዳኛል ምናምን ብላችሁ ስትሉ ነው። ስለሆነ agent ቁጥርን አስቀምጬላችኋለሁ። በዛ agent ቁጥር ያው እዚህ ጋር በደንብ አለላችሁ። በዚህ agent ቁጥር መመዝገብ ትችላላችሁ። ከተመዘገባችሁ message ደርሰኛል። ከኔ ጋር ቴሌግራም ላይ፣ ዋትሳፕ ላይ፣ ቀጥታ ስልክ ላይ ማውራት እንችላለን። ቡም ብላችሁ ጠንክራችሁ መስራት እንችላለን የምትሉ ሰዎች ካላችሁ ደግሞ በአካል ተገናኝተን በአካል ሁላ ስልጠና ሰጥቻችሁ መስራት እንችላለን። መስራት ትችላላችሁ። እኔ እዚህ time ላይ ከጀመርኩ በጣም ስንት ቀን ነው አዴ ስም እየሰማችሁ ነው። በቃ at month ከ100,000 ብር በላይ ያገኛሉ። ሜሪ ከኔ በላይ ታገኛለች። እሷ ከኔ በላይ ነች። ገባችሁ አይደል? ስለሆነ ተመልካቾች ይሄ ነገር አይለፋችሁ። አንዳንድ ነገር መጀመሪያ የመረታበት አንዳንድ ሰው የጠነከረበት ነገር ነው ትልቅ ቦታ የሚደርሰው። ስለሆነ ጠንክራችሁ ስሩ። እርግጠኛ ነኝ በነገ ቪዲዮአችን ደግሞ ደስ በሚል ቪዲዮ፣ ተከታታይ ቪዲዮ እያንዳንዱ ነገሮችን እነዚህ application ሁሉ reward ምንድነው፣ rank፣ story፣ invite፣ honor level፣ fans club፣ auto እያንዳንዳቸው ነገሮች በደንብ አስረዳችኋለሁ። ለዛሬ ቪዲዮአችን እችን አስረድቻችኋለሁ። በደንብ ጥንቃቄ የሚፈልግ ነገር ከዛ በኋላ agent ሁለቱን ነገሮችን እነሱ በደንብ ያዙልኝ። ከዛ በኋላ ነገ ደግሞ እዚች ጋር እንመጣለን። ይኸው እቺ ማለት ምን ማለት እንደሆነች እዚች ጋር ማለት ሰሞኑን ለ Christmas ቀይሯቸው ነው። ሌላ አይነት people ነበር ከስር ያሉት home ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? ገባችሁ? እያንዳንዱ ነገር ፓርቲ ማለት ምን ማለት ነው? እዚህ ጋር live ነው። እዚች ጋር ደግሞ notification message ኦች ናቸው። እነዚህ ነገሮች ሁሉ ምንድን ናቸው የሚሉ ነገሮችን የ thumbnail አቀያየር ሁሉንም በስነ ስርዓት እናያለን። በስነ ስርዓት እንማራለን። በስነ ስርዓት የሚገርም ብር እንሰራለን። ተመልካቾች ቪዲዮን like ማድረጋችሁን አትዘንጉ።
ለሁላችንም ይጠቅመናል እላችኋለሁ። አመሰግናለሁ። መልካም ሁሉ ያብዛላችሁ። ቻው።